ቤተክርስቲያን እሄዳለሁ፣ አስቀድሳለሁ።
ግራ ባትጋቡ ጥሩ ነው። ፕሮቴስታንት እህቶቼም ወንድሞቼም።
ብትመጪ ባትመጪ የሚቀየር አውድ የለም። አውዳችን ይሄ ነው፣ ትምህርታችን ይሄ ነው። በቃ አሁን እንዳለ
ሰላም ሰላም ውድ የደጀ ሰላም ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት ያው የሰሞኑ አነጋጋሪ ጉዳይ ሶፊያ ሽባባው ነች። በዚህ ጉዳይ ላይ ያው ብዙ ኦርቶዶክሳውያን እንዲሁም ደግሞ ብዙ የፕሮቴስታንት እምነት ተከታዮቿ ክርክር ውስጥ ይገኛሉ ማለት ነው። ይህንን አስመልክታ እሷም አንድ ንግግር ተናግራለች። ይህንን እንከታተላለን ማለት ነው። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ይበልጥ ደግሞ ለእኛ የሚጠቅመን እንዲሁም ደግሞ ሌላ ሰው ጋር እንዲዳረስ like በትንሹ 1000 like እንድታደርጉ ተስፋ አድርጋለሁ እንደምታደርጉ ማለት ነው። ሶፊያ ሽባባው ለኦርቶዶክሱም ለፕሮቴስታንቱም ያስተላለፈችውን መልእክት አይተን እንመለሳለን።
ስለዚህ ይህን ሰሞን እየሆነ ያለው እንደነገርኳችሁ ታሪካዊ በሆኑ ጉዳዮች ላይ ለመወያየት ነው የተገናኘ ነው። በዚሁ አጋጣሚ እነዚህ ኦርቶዶክሳውያን ወንድሞቼን በጣም በጣም ላመሰግናቸው እወዳለሁ። በእውነት አክብረውኝ በብዙ ትዕግስትና ፍቅር ጥያቄዎቼን ስለመለሱልኝ እግዚአብሔር እጅግ ያክብርልኝ ማለት እፈልጋለሁ። ምክንያቱም አንዳንዶቹ እንደውም ፈርቼ ነበር። አንዳንዶቹ ጥያቄዎች እውነት ለመናገር ፕሮቴስታንቱን አልነበረም እንደዚህ እንደውም የገመትኩት፣ እንደዚህ ከፕሮቴስታንቱ side እንዲህ አይነት ጥርጣሬ ይመጣል ብዬ እንኳን አላሰብኩም ነበረ። እንደውም እነሱን ነበረ ምናልባት ጥያቄ ያስቆጣቸው ይሆን ብዬ አስቤ ነበረ። እነሱን ነበር መጠየቄ፣ እንዴት እንደዚህ አይነት ጥያቄ ትጠይቂያለሽ ብለው ቢቆጡኝስ ብዬ ፈርቼ ነበረ። እነሱን ነው። እግዚአብሔር ያክብራችሁ። በፍጹም ትህትና፣ በፍቅር፣ በአክብሮት ጥያቄዎችን ስለመለሳችሁልኝ በእውነት እጅግ በጣም ነው የማመሰግነው። በጣም ነው የማከብራችሁ። ፕሮቴስታንት ወንድሞቼ እህቶቼ፣ እባካችሁ በተለይ social media ያላችሁ እንደፈለጋችሁ ባትጽፉ፣ እንደፈለጋችሁ ባትናገሩ መልካም ነው። ለሌሎች ሰዎችም መልካም አርአያነት የሌለው ስለሆነ የሚጻፈው ነገር፣ የሚባለው ነገር ከእውነትም የራቀ ስለሆነ እንደዛ ባይሆን መልካም ነው። ወንጌል ስበኩ፣ በሚዲያዎቻችሁ ላይ ወንጌል ስበኩ፣ ስለ እግዚአብሔር ፍቅር ተናገሩ፣ እግዚአብሔርን ቃል አስተምሩበት። ከዚህ ውጭ ሌላ ምለው ምንም ነገር የለም። ሁላችሁንም በክርስቶስ ፍቅር በጣም ወዳችኋለሁ። እግዚአብሔር በያላችሁበት ሰላሙን በረከቱን ያብዛላችሁ።
ሶፊያ ሽባባው ለሁለቱም አካላት ነው መልእክት ያስተላለፈችው። በተለይ ኦርቶዶክሳውያንን ተቀብላችሁ፣ ጥያቄን ተቀብላችሁ ስላስተናገዳችሁኝ አመሰግናለሁ ብላለች። ፕሮቴስታንቶቹን ደግሞ በዚሁ ልክ ደግሞ ምን ብላለች ማለት ነው? አትሳደቡ። ያው አብዛኞቹ መምህራን ያው እንዳያችሁ ከዚህ በፊትም ቪዲዮ ለቅቄዋለሁ። አብዛኞቹ መምህራን ደግሞ ምን እያደረጉ ነበረ? ስለ እሷ ማብጠልጠል ይዘዋል። እሷን ክፉ ነገር መናገር፣ ስለ እሷ መጥፎ ነገር የማውራት ነገሮች ነበሩና እሷን መጥፎ ነገር ውስጥ የመክተትም ነገር ነበርና ለሁለቱም አካላት ይህንን መልእክት አስተላልፋለች ማለት ነው። በእውነት እንግዲህ ሶፊያን ሽባባውን አለማድነቅ አይቻልም። ምክንያቱም ሰው ነች፣ እንደ ማንኛውም ሰው ጥያቄ ሊፈጠርባት ይችላል። ይቺ ሴት ደግሞ በፊት የነበረችው እምነቷ ኦርቶዶክስ ነው እና ከኦርቶዶክስ ስለወጣች የወጣችበትን ምክንያት ለማወቅ ትፈልጋለች ማለት ነው። ስለዚህ ከዚሁ ጋር ተያይዞ ደግሞ እንደዚሁ በአንድ እንደዚህ የቲክቶክ መንደር ላይ ከአንድ ካህን ጋርም የተወያየችው ቪዲዮ አለ። እሱን እንመለከታለን ማለት ነው። የእሱ ቪዲዮ ምንድን ነው? ያው ከዚህ በፊት እንዴት እንደወጣች እንዲሁም ደግሞ ለምን መጠየቅ እንደፈለገችም ያው ብርሃኑ ቀሲስ ዲበኩሉ ይባላሉ። አሜሪካ ሀገር ነው የሚኖሩት። እሳቸው ደግሞ ያው በጨዋታ አድርገው የሚመልሱላትን የሚጠይቋትን እስቲ አብረን እንከታተል። እሳቸውን በመጨረሻ የሚያስተላልፉት መልእክት አለ ማለት ነው። ወደ ፕሮግራሙ።
ምናልባት ያው ዲያቆን ዘማርያም ቄስ እስከሚሆን የንስሐ አባትሽ ለማድረግ እየጠበቅሽ ከሆነ ችግር የለውም፣ እንገፋፋለን።
ዘማርያም እንደውም ገና በጣም ብዙ የምሞግተው ነገር አለኝ። እንደውም ሰሞኑን የእሱን ቪዲዮዎች እያየው ነበረ ዩቲዩብ ላይ፣ ብዙ ነጥቦች ይዤበታለሁ። ገና ገና አንላቀቅም።
ምን ትሞግሸዋለሽ?
በእውነት ያን ጊዜ የእግዚአብሔር ቃልም አልተማርኩም። ምንም መንፈሳዊ ነገር፣ ያው ቤተክርስቲያን እሄዳለሁ፣ አስቀድሳለሁ። ነገር ግን ቃሉን አልተማርኩም፣ ህይወቴ አልተለወጠም፣ የክርስቶስ ብርሃን በልቤ ላይ አልበራም። አሁን በዛ ህይወት ውስጥ እያለሁኝ በቃ ተጨንቄ እያለ ይህንን ወንጌል ነገሩኝ። ብርሃን በራ በውስጤ ላይ፣ ክርስቶስን አገኘው።
ደስተኛ ሆንኩኝ፣ ሰላም ሆነልኝ። ምንም ነገር ሳላገኝ፣ ምንም ሀብት ሳላገኝ፣ ምን ሳላገኝ በቃ ዝም ብዬ በደስታ መፈንጨት ጀመርኩኝ። ተረጋግቼ ማስተዋል ጀመርኩ። የእግዚአብሔርን ቃል ገልጬ ማንበብ ጀመርኩ። ተማርኩኝ፣ ህብረት አረኩኝ፣ ቤተክርስቲያን መጸለይ ጀመርኩ። ህይወቴ ቀስ በቀስ፣ በአንዴም አይደለም፣ የሰው ህይወት በአንዴ ተለውጦ ቅዱስና ጻድቅ አይሆንም። በመውደቅ በመነሳት በስህተት በመመለስ በእንደዚህ ቀስ በቀስ እያደኩ እያደኩ ህይወቴ እየተለወጠ አሁን ላለሁበት ደረጃ ደረስኩ።
ግን እንደዛም ሆኖ ግን ሶፊ፣ እንደዛም ሆኖ ግን ቤተክርስቲያንን መጀመሪያ እስኪ ልወቃት ብለሽ አልጠየቅሽም። ዝም ብለሽ ነው የሄድሽው። አየሽ፣ መጀመሪያ እኔ ለምሳሌ እኔ ካህን ነኝ። Okay፣ ካህን ሆኜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደው በቃ ትክክል አይደለችም ካልኩኝ መጀመሪያ ትክክል ያልሆነችበትን መሰረቷን ነው ማጥናት ያለብኝ። ሰው ዶግማ ነው መቼም የቤተክርስቲያን መሰረት የሚባለው ሃይማኖት የሚባለው እሱ ስለሆነ ለመቀየር ዶግማዋን አይቼ ነው። የትኛዋ ነው የቆመችበት መሰረት ትክክል አይደለም ብዬ በወጣ በጣም ትክክል ነው የሚሆነው። ሳላጠና፣ ሳላውቅ፣ ሳልመረምር ሃይማኖት ወይንም ቤተ እምነት መቀየር ግን ትክክል አይደለም። በየትኛው አሁን እኔ አንቺን ማለት አይደለም። አጠቃላይ ከቤተ ክርስቲያን የሚወጡ ሰዎች እንደዚህ ያሉ ሰዎች ናቸው። ወይ ምናልባት አንድ ቀን በዲቁና የገባ ዲያቆን ሊሆን ይችላል። ዲያቆን ነበርኩ ይላል። ዲያቆን ማለት በቤተ ክርስቲያን የሊቅነት ማዕረግ ትልቅ ማለት አይደለም።
አባታችን እዚህ ያልብ ብለን ልንሰማው የሚገባው ምንድነው? አብዛኞቹ ከቤተ ክርስቲያን የሚወጡት ወንድሞቻችን በፊት ዲያቆን ነበር ብለው የሚወጡ ናቸው። ቄስ ነበርኩኝ ብለው የሚወጡ ናቸው። ሰንበት ተማሪ ነበርኩኝ ብለው በማህበር የታቀፉ ናቸው። እና ዋናው ነገር ይሄ አይደለም፣ ጉዳዩ ይሄ አይደለም። ዋናው ነገር ብለው እያስረዱ ያሉት አባታችን ምንድን ነው? ስለ ሃይማኖቱ ጠንቅቀን ሳናቅ መውጣትና ስለዛ ሃይማኖት መጥፎ ነገር መናገር የለብንም እያሏት ነው። እሷም ያው ከተናገረችው አንጻር ማለት ነው። እስቲ ውይይታቸውን ይቀጥላሉ። ጥሩ ውይይት ነው በነገራችን ላይ ጥሩ ምክርም ነው የሰጧት። ያው የምትቀበል ከሆነ እህታችን ሶፊያ መልካም ነገር ይገጥማታል ብዬ አስባለሁ። ወደ ኦርቶዶክሳውያን ጉዞ የሚለው ነገር በጣም ይፋጠናል ብዬ አስባለሁ። እስቲ እንከታተላቸው።
እና ግዕዙን ሲዘነጥሉት ውዳሴ ማርያም ሳይማሩ እዛ ሄደው ሊቅ ሊቅ የሚጫወቱ ሰዎች አሉ። እግዚአብሔር በሚያውቀው በቃ እኛ ተምረን ነበር፣ እንደዚህ ነበር፣ እንደዚህ ነበር የሚሉ ሰዎች እውነት ለመናገር እንኳን መጽሐፍ ቅዱስ ገልጠው ሊያነቡ ዲቁናውን እንኳን በስርዓት ገብተው መቀደስ የማይችሉ ሰዎች ናቸው እነዚህ ሰዎች። እኛ ስለምናውቃቸው ማለት ነው፣ ከንግግራቸው ስለምንረዳቸው እና የእነዚህ ሰዎች
እኔ የሃይማኖት ለውጥ አይደለም ያደረግኩት። እኔ ብዙ ጊዜ ተናግሬያለሁ። አሁን ያኔም ሃይማኖቷን ቀየረች እንደዚህ እንደዚህ ሲባል ከቤተ ክርስቲያን ራሱ እንደዚህ እየተማርኩኝ ገና ሃይማኖቷን ቀየረች የልጅ እህት እንደዚህ ተብሎ በሚዲያ ሲናገር አንዳንድ ልጆች መጥተው ቤተክርስቲያን ላይ የማመልክበት ቤተክርስቲያን በር ላይ መጥተው ሁሉ ርችት ጭንቅላቴ ላይ ያፈነዱብኝ ልጆች ሁሉ ነበሩ፣ ተቆጥተው ማለት ነው። እና እኔ የሃይማኖት ለውጥ አላደረግኩም። የሃይማኖት
ሃይማኖት ያንቺ ይኸውልሽ፣ የእናንተ dictionary እና የእኛ dictionary ይለያያል። ይኸውልሽ ፕሮቴስታንቱ ሃይማኖትን የሚረዳበትና ኦርቶዶክሳዊ ሃይማኖትን የምንረዳበት dictionary በጣም የተለያየ ስለሆነ እንዳልሽው ነው። አንቺ የምትይው ያው በእናንተ ቤተ እምነት ይገባኛል። እንትን ያሉ ነገሮች አይ ለማንኛውም ለሌሎች እድል ለመስጠት ያክል ያል ሶፊ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ታውቂያለሽ፣ እኔ በውስጥ መስመርም ብዙ ቀን ተገናኝተናል፣ አውርተናል። እና እዚህ መተሽ ከሆነ ስልክሽን text አድርጊልኝ፣ እደውልልሻለሁ፣ እናወራለን። እና ስለ ቅልብሽ እግዚአብሔር በሚያውቀው በጣም ትልቅ አክብሮት ምስጋና አለኝ። ግን please አንቺ at least የማወቅ እድል አሁን ገጥሞሻል። ወንድሞችሽ ከነ ዲያቆን ዘማርያም ጋራ ከሌሎቹ ሊቃውንት እንዴት አድርገው እንዳከበሩሽ እያየሽ የቤተ ክርስቲያኗ ከቻልሽ አምባሳደር መሆን፣ ትህትናዋን አክባሪነቷን መናገር ነው። አለበለዚያ እንደ ሌሎቹ ለምን እንደዚህ ታደርጋላችሁ፣ ለምን እንደዚህ ታደርጋላችሁ ስትይ እንዴ
እናንተን እኮ ነው አሁን እንደዚህ አሁን በ majority ው ላይ ማየውን ነገር ነው የጠየኳችሁ እንጂ እሱንማ መስክሬያለሁ እኮ ወጥቼ በፌስቡኬ ላይ ስለነበረው አቀባበል፣ ስለ ፍቅራችሁ፣ ስለ ቤተክርስቲያን ስላየሁት ነገር።
አይቻለሁ፣ አንብቤያለሁ፣ like አድርጌያለሁ፣ አይተሽዋል አይደል? Like አድርጌያለሁ። እና ፍጠኝ ፍጠኝ፣ የኔ እናት ፍጠኝ፣ እግዚአብሔር ይርዳሽ። እንጓጓለን። ምናልባት ያው ዲያቆን ዘማርያም ቄስ እስከሚሆን የንስሐ አባትሽ ለማድረግ እየጠበቅሽ ከሆነ ችግር የለውም፣ እንገፋፋለን።
ዘማርያም እንደውም ገና በጣም ብዙ የምሞግተው ነገር አለኝ። እንደውም ሰሞኑን የእሱን ቪዲዮዎች እያየው ነበረ ዩቱብ ላይ።
ብዙ ነጥቦች ይዤበታለሁ። ገና ገና አንላቀቅም።
ምን ትሞግሸዋለሽ? ምን ትሞግሸዋለሽ? እና አመሰግናለሁ።
በጣም ብዙ ስህተት አይቻለሁ።
ቀሲስ፣ ያው ሶፊዬ ቅድም ያነሳ
ምክርም ነገር ነው የሰጧት አባታችን ቀሲስ ዲበኩሉ ይባላሉ። ብዙዎቻችን እናውቃቸዋለን። በ social media በጣም active ናቸው። በጣም ብዙ ነገር ይናገራሉ ማለት ነው። እንግዲህ እህታችን የወጣችበት ምክንያት እንደተረዳችሁት ነው። እነሱ ሃይማኖትን የሚረዱበት እኔ ሃይማኖት አልቀየርኩም ብላ የምትናገረውን part ልብ ብላችሁ ካዳመጣችሁ የእነሱ ሃይማኖት እግዚአብሔርን ማምለክ ብቻ ብሎ ማሰብ ነው። እኛ ደግሞ ሃይማኖት ብለን የምንረዳው ሌላ ትርጉም አለ። ብዙዎቻችን ያው በሰንበት ቤት ስላደግን አሁንም አለን። በእርግጥ እንደምንረዳው ሃይማኖት ማለት ማመን፣ መታመን፣ ጽኑ ተስፋ ተብሎ ይተረጎማል ማለት ነው። ማመን እግዚአብሔርን ነው። መታመን ደግሞ ለእግዚአብሔር ነው። ጽኑ ተስፋ ደግሞ መንግስተ ሰማያትን እንወርሳለን ብለን ተስፋ የምናደርጋትን ማመን መታመን ማለት ነው ለእግዚአብሔር። ስለዚህ ከዚህ በመቀጠል ደግሞ ሃይማኖትን ዘርዝራ ቤተክርስቲያን ታስተምራለች። ኦርቶዶክስ ማለት ምን ማለት ነው እያለች አንድ ሃይማኖት አለኝ የሚል ሰው ምንን ማድረግ አለበት፣ ምን ምን ይከተላሉ፣ ምን ምን ነገሮችን ማሟላት አለበት የሚሉትን ነገሮች ያው ቤተክርስቲያን ታስተምራለች። አባታችንም እንዳሉት የእነሱ ሃይማኖት እና የኛ ሃይማኖት ብለን የምንጠራው እንደሚለያይ በደንብ አበክረው ነግረዋታል። እንግዲህ ዲያቆን ዘማርያም ደግሞ ቄስ ሆኖ ንስሐ አባት እስኪሆን ብለው ትንሽ ሸንቆጥም አድርጓታል አያችሁት። ስለዚህ ተስፋ እናደርጋለን እንግዲህ ዲያቆን ዘማርያም ክህነቱን ተቀብሎ የእሷ ንስሐ አባት ሆኖ እንግዲህ በአንድ መድረክ እናያቸው ይሆናል ብለን ተስፋ እናደርጋለን። ከዚህ በመቀጠል ግን እንደዚሁ ዲያቆን ዘማርያም ለእሷ የመለሰበትን መልስ ነው በጣም የገረመኝ። አንቺ መጣሽም አልመጣሽም ለኦርቶዶክሱ የሚጨምረው ነገር የለም፣ የሚቀንሰው ነገር የለም፣ ብትጠቀሚ ራስሽ ነሽ ብሎ በኃይለ ቃል ነበር ሲናገራት የነበረው። ይሄ ነገር በጣም ገርሞኛል። እስቲ አዳምጠን እንመለስ።
ሙሉንን ነገር እነግርሻለን። ብትመጭም ባትመጭም የሚቀየር አውድ የለም። አውዳችን ይሄ ነው፣ ትምህርታችን ይሄ ነው። በቃ አሁን እንዳልሽው ቤተ ክርስቲያን የምትሰብከው ሕይወቴ ብላ የመሰረተችው ክርስቶስ ነው። እንድትመጪ ተብሎ የተነገር አይደለም። በቃ ይሄ ነው።
አመሰግናለሁ። እኔም እኔም ደግሞ እናንተን ማንኛውም ሰው እኔ ይዤ መምጣት እችላለሁ። ማለት ከእከሌ በቀር የምትሉት ሰው የለም።
ማንም ልበ ሙሉ ሆኖ መጽሐፍ ቅዱሳዊ አስረጅ የሚያቀርብልን፣ እኛ የምናምነው በመጽሐፍ ቅዱሳዊ አስረጅ የሚያቀርብልን፣ መጀመሪያ dogmatic ጉዳይ ላይ የሚናገርልን ሰው እንፈልጋለን። መጀመሪያ ይህ መንጠልጠል አይደለም። በዚህ ላይ አሁን ቅድም አንቺ ያነሳቸው ታሪካዊ ጉዳዮች ላይ ከግብፅና መጀመሪያ ሚስጥር ስለሳይ እንግባባ፣ ስለ ዋናው ስለ ፈጣሪ ሳንግባባ ፍጡራን ላይ ሄደን መወሸቅ አይደለም ያለብን። ገድላት ድርሳናት የማንም መደበቂያ ጫካ መሆን የለባቸው። መመንጠር አለበት። ሲመነጠር አውሬው ይታያል፣ አንበሳው እናያለን፣ ዝሆኑን እናየዋለን። ጫካ ውስጥ አትደበቁ። በቃ ወጥተን እንምጣ። ስንመጣ ግን ሚስጥረ ስላሴ ላይ፣ ሚስጥረ ስጋዌ ላይ፣ ነገረ ድህነት ላይ፣ በእነዚህ ሶስት አበይት ጉዳይ ላይ መጀመሪያ መሰረቱ ላይ እንግባባ። ያጣላን ገድላት ድርሳናት አይደሉም። የተጣለነው በስዕላት በምናምን በታቦት አይ፣ መጀመሪያ dogmatic ትምህርት ላይ መወያየት እፈልጋለሁ የሚል መጀመሪያ ያ ጀግና ይምጣ። አንቺ ደስ ያለሽን የመረጥሽውን ፓስተር ምናልባት ለኦርቶዶክስ በቂ መልስ ሊሰጥ የሚችል የምትሆን ያንን ሰው ይዘሽው ነው። በጣም በደስታ፣ ያውም ደግሞ በጨዋ ደንብ ደቂቃ ተሰጥቶ በመጽሐፍ ቅዱስ እያወራን ታየዋለሽ። ይህን የምናወራው ይህን አክል ልበ ሙሉ የሚያደርገችን ቤተክርስቲያን እንጂ የዘማርያም ያማልስ ብቃት የአጠቃቀስ ጉዳይ dogmatic ጉዳይ ላይ አያወሯትም።
ያው በጣም የሚደንቅ ነገር ነው የተናገረው። ምን ያህል confidence እንዳለው በኦርቶዶክስ እምነት ላይ እንዲሁም ደግሞ ምን ያህል በትምህርቱ ጥንቅቅ አድርጎ እንደተማረ ያየሁበት የቲክቶክ ነው ማለት ነው። በተለይ የዲያቆን ዘማርያም ስብከቱንም ካያችሁ ነገሮችን ልቅም አድርጎ የማስረዳት ተሰጥኦ አለው። ማንንም ይዘሽ ነይ ነው እያላት ያላት እና እባካችሁ በፕሮቴስታንት ዓለም ያላችሁ ሰዎች እስቲ የምታከብሯቸውን ትልልቅ መምህራን የምትሏቸውን ሰዎች ጋብዙ። ከዚህ ወንድማችን ጋር አገናኙ። እነ ፓስተር ዮናታን የምንላቸው ሊሆን ይችላል። እንግዲህ አላቅም ብዙ ናቸው በእናንተ። ስለዚህ እነሱን ሁሉ ጋብዛችሁ እንዲወያዩ እስቲ ጎበዝ ነን ካሉ ዝም ብሎ በየአዳራሹ ብቻ ማስተማር ሳይሆን ወይም ደግሞ በአዳራሽ ውስጥ የኦርቶዶክስን ስም ማጠልሸት ብቻ ሳይሆን እንደዚህ ደግሞ በመድረክ ከሌሎች እምነት መምህራኖች ጋር ከኛ ጋር በተለይ ኦርቶዶክስ እምነትን ከሚከተሉ መምህራን ጋር ቁጭ አድርጎ ማውራት ይገባል ማለት ነው። እና ይህንም ስናደርግ ያው መምህራኖቹም አንደኛ መሰረት ይይዛሉ፣ ሁለተኛ መሀል ላይ ያሉትም ደግሞ እንደዚሁ መምህራንን የሚከተሉ የፕሮቴስታንት እምነት ተከታዮችም መስመር ይለያሉ ማለት ነው፣ ይለያል። እና ያው ወንድማችንም ጋብዟል ማለት ነው፣ በሰፊው ጋብዟል። ለሳ ተብሎ የሚነገር የሚቀየር ስብከት እንደሌለም አበክሮ ነግሯታል። ለሷ ተብሎ የተለየ ጥቅስ እንደማይጠቀስላት፣ ለሷ ተብሎ የተለየ ነገር ብትመጣም ባትመጣም ለራሷ እንደሆነ አበክሮ ተናግሯል ማለት ነው። ያው ከዚህ በመቀጠል እንግዲህ በጣም አስደናቂ የሆነው ፓስተር ቢኒያም ሽታዬን ብዙዎቻችን እናውቀዋለን። በዩቲዩብ ቻናል አለ፣ በቲክቶክ መንደር አለ እና ይሄ ወንድማችን ብዙ በተለይ በፕሮቴስታንት ዓለም ስላሳለፈ ሁሉን ነገሩን ያውቃል እና ለእነዚህ ሰዎች መልእክትም አስተላልፈዋል። እንዲሁም ደግሞ በዛ ፕሮግራም ላይ ተገኝታ አንድ እህታችን በጣም የሚያስለቅስ የሚያሳዝን ታሪክ ተናግራለች። እመቤታችንን በመስደቤ ቆጫለሁ፣ አሳዝኖኛል፣ አሁን ታምሯን መናገር እፈልጋለሁ እያለች እያለቀሰች ስትናገር ሰምተናታል። ብዙዎቻችሁም አዳምጣችሁት ሊሆን ይችላል። አሁን ግን አዲስ ነገር ነው የሰማነው። እስቲ ምን እንዳለች ተከታትለን እንመለስ።
በአንደበቴ ሙሉ ነው፣ በአፌ ሙሉ ነው። ለሰው አታማልድም እያልኩኝ ስመሰክር የነበረው ማለት ነው። እና ያ ያልኩበት አንደበቴ እስካሁን ይቆጨኛል፣ በጣም ይቆጨኛል። በንስሐ እየተመላለስኩ ነው ቤተክርስቲያን ውስጥ፣ ግን በጣም ይቆጨኛል እስካሁን ማለት የራሱ እያመመኝ ነው። በቃ ውስጤ በጣም ይቆጨኛል። አልወጣልሽ ብሎኛል።
አይዞሽ አይዞሽ። ድሬዳዋ አሁን የት ነው የምትሄጂው? የት ነው እየሄድሽ ያለሽው?
እችን ምስክርነት ለመናገር እናንተ ጋር ያው ብዙ ሰው ስለሚከታተላችሁ እናንተን ትንሽ ፕሮቴስታንት ነበርኩ ለመናገር ፈልጋለሁ፣ ሰው እንዲሰማ ስለምፈልግ ማለት ነው።
እሺ።
እና ለምን ወደዚህ ወደ እና ውስጥ ምንድነው የምንጸልየው? ይሄ በገብርኤል ስም፣ በሚካኤል ስም፣ በማርያም ስም ይሄ በቃ ድንጋይ የሚስሙት እያለን በጣም ነበር የምንራገመው። እኔ ነበርኩ እዛ ውስጥ እንግዲህ በጣም እንራገማለን። ግን ይሄኛው ሉትረን የሚለውን church አንድ ቀን አየሁት። ሐሙስ ቀን ነው ትዝ ይለኛል። አሁን ሉትረን ማለት ምን ማለት ነው? ሉትረን የሚባል መልአክ አለ ወይ ወይስ ምንድን ነው ብዬ ለራሴ ጥያቄ አደረብኝ። ለምን መሰለ ጥያቄ አደረብኝ? ገብርኤል እያልን እየተቃወምን ነው እዛ ውስጥ እንራግም ማለት በጣም ነው የምንራገመው። እግዚአብሔር እንዲያርጋቸው፣ ጌታ እንዲያርጋቸው፣ ጌታ እንዲያርጋቸው እንላለን። በማርያም ስም በሚካኤል ስም ምናምን በቃ እያልን እንራገማለን። ይሄ ሉትረን ማለት መልአክ ነው ብዬ ከራሴ ጋር በቃ ከጭንቅላቴ ጋር በጣም እንትን አልኩኝና እቤት ሄጄ መጽሐፍ ቅዱስን ማገላበጥ ጀመርኩ። ሉትረን የሚባል መልአክ አለ ወይ ብዬ አላቅም። አሁን ሐሙስ ቀን ይሄንን እንደዚህ እንደገና ቅዳሜ ጠዋት ስሄድ አንድ ፓስተር እባክህ ወንድሜ አንድ ነገር ልጠይቅህ አልኩት። ይሄ Lutheran church ይላል። ሉትረን ማለት ምን ማለት ማን ነው ምንድን ነው ስለው ጀርመናዊ አባታችን ነው አለኝ። ደነገጥኩ፣ በጣም ደነገጥኩ። እና ጀርመናዊ አባታችን ለምንድን ነው በጀርመን አባ ገብርኤልን እዛ ጋር እየተቃወምን፣ መልአክ ነው ገብርኤል እንግዲህ ስጋና ደም የለውም። ሚካኤልን እዛ ጋር እየተቃወምን ለምንድን ነው እዚህ ጋር ሉትረን ብሎ የሰየሙት ብዬ የዛን ቀን እንደዛ ሲለኝ እሺ በቪዲዮ መውጣት ስለማልችል ነው ይቅርታ፣ እችን ብቻ ለመመስከር ነው የገባሁት። እና
ችግር የለም ቀጥይ።
ጥያቄ አደረብኝ። ከዛ በቃ ሳልሄድ ዝም ብዬ ጌታ ሆይ እውነቱ ቦታ ወሰደኝ፣ በቃ እኔ ካሁን በኋላ የትም አልሄድም ብዬ እቤቱ ዝም ብዬ መጸለይ ጀመርኩኝ። እና ማክሰኞና ሐሙስ ቤት ለቤት እየሄደ የሚያስተምር ፓስተር ነበረን። ስንቀር እንግዲህ ቤታችን ይመጣል። ለምን ቀራችሁ ብሎ መጥቶ አሳዶ ይወስደናል። ያልገባችሁ ነገር ጠይቁ እንጂ ለምንድን ነው የምትቀሩት እያለ ይመጣል፣ ይወስደናል፣ መጽሐፍ ቅዱስ ያስተምረናል። ከዛ ሐሙስ ቀን የማስታውሰው መምህር ዘመድኩን የሚባል፣ ዘመድኩን ነው ድሬዳዋ ላይ የሚያስተምር፣ ሐሙስ ቀን የእሱ ትምህርት ላይ ምን ሰማው? እንግዲህ ቤተክርስቲያን አልገባውም። ገብርኤል ቤተክርስቲያን ነው ሳቢያን ትዝ ይለኛል። ቤተክርስቲያን ውስጥ ሳልገባ በውጪ ይሄ ማይክራፎኑ ሲያስተጋባ ከ church ስመለስ ያስተምራል ስለ ሉትረን። ሉትረን ማለት እንደዚህ ነው እንደዚህ ነው፣ ከአውሮፓ ነው፣ እንደዚህ እስር ቤት ታስሮ እንደዚህ የፈለሰፈ ነው። በቃ ሃይማኖቱን እንዴት እንደፈለሰፈ፣ ይሄ ሃይማኖት እንዴት እንደመጣ የዛን ቀን ከገብርኤል ቤተክርስቲያን ላይ ሲነገር ሰማሁኝ። እንደዛ መሆኑ አልገባውም። ማለት በቃ ግብዝ ነኝ፣ ልቤ በጣም እንትን ብሏል። እንቃለሁ ቤተክርስቲያን፣ የገብርኤል ቤተክርስቲያን እንቃለሁ፣ በቃ በጣም እንቃለሁ። እና እስቲ የሚለውን ላዳምጥ ብዬ በማይክራፎን ውስጥ ብቻ ስለሚያስተጋባብኝ ደጅ ላይ ቤተክርስቲያን ውስጥ ሳልገባ ደግሞ ቤተክርስቲያን ስሜ ልግባ እንዴ ብዬ አልገባም ብዬ በር ላይ ዝም ብዬ ቁጭ ብዬ እሰማለሁኝ። ስሰማ ስለ ሉትረን በቃ በጣም ምንነትና ይሄ ስለ አውሮፓ ቀናቸውን ጭምር ወራቸውን ጭምር እንደዚህ ቀናቸው ይሄ ይሄ ነው፣ ወራቸው ራሱ ይሄ አምልኮ ነው እና ይሄ Monday ማለት ምናምን በቃ ቀናቸውን ጭምር ሲያስረዳኝ የአምልኮ ቀን ነው። እንዴት ከነሱ ላይ ሃይማኖት ወስደን እኛ እንቀበላለን? እንዴት ከአውሮፓውያን ሃይማኖት እንወስዳለን እኛ ምናምን ብሎ ሲናገር በእውነት እልሃለሁ በቃ ድንግል ማርያምን እስካሁን ድረስ ይቆጨኛል። እስካሁን ድረስ ይቆጨኛል። እኔ አሁን ተመልሻለሁ፣ በንስሐ ተመልሻለሁ። ግን ለትንሽ
ለዚህ ምንድን ነው የሚለው? አንተ ግን ወይም እናንተ ግን ይላል በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምረህ ክርስቶስ ኢየሱስን እውነተኛ የባሕርይ አምላክ መሆኑን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 17። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን የላከው መልእክቱ በምዕራፍ 3 ቁጥር 14 ላይ የመጀመሪያውን እምነታችንን እስከ መጨረሻው ብንጠብቅ የክርስቶስ ተካፋዮች ሆነናልና በማለት በአንዲቷ በኦርቶዶክስ ሃይማኖት ጸንተን እንድንኖር ይመክረናል ማለት ነው። ስለዚህ የኛ ኦርቶዶክስ ተዋሕዶ ሃይማኖታችን ቀድሞም የነበረች በእግዚአብሔር የተመሰረተች የመላእክት ሃይማኖት እንደሆነች ብዙ መጽሐፍቶች ያስረዳሉ። በፍጡር ያልተመሰረተ፣ በፍጡር ፍልስፍና በተለያዩ ሰዎች የግል ነገር ያልተመሰረተች ሃይማኖት እንደሆነች በሰፊው ያው ይነገራል፣ እንሰማለን። ስለዚህ ብዙዎቻችን በተቻለ አቅም በተለይ ከሃይማኖቱ ውጭ ያለን ሰዎች እንጠይቅ እንጠይቅ፣ በተለይ በጣም እንጠይቅ፣ ሃይማኖታችንን እንጠይቅ። ለምንድን ነው በተለይ ኦርቶዶክስ ሆነን የወጣን ሰዎች እንጠይቅ። በተለይ ወደ ፕሮቴስታንት ሄደን ወደ እስልምና ሄደን እንጠይቅ። ለምንድን ነው ያልተረዳሁት ነገር ስላለ ነው? ቤተ ክርስቲያን መልስ መስጠት አቅቷት ነው ወይስ እኔ ስላልገባኝ ነው ብለን መጠየቅ መቻል አለብን ማለት ነው። ዋናው ነገር ይሄ ነው። ከምንም በላይ እውነቴን ነው የምላችሁ፣ እኛ ስላልገባን ሃይማኖት የምንቀይርበት ነገር ሊኖር አይገባም። ብዙ የሚያስረዱ መምህራን አሉ፣ ብዙ መጽሐፍቶች አሉ፣ ማንበብ እንችላለን። በዚህ ጊዜ አሁን እንደምታዩት social media ው በጣም ክፍት ነው። ሃይማኖትን ለመማር ዩቲዩብ ላይ search ማድረግ እንችላለን። ቲክቶክ group ፈጥረን መወያየት እንችላለን። ጥያቄዎቻችን መልስ የሚሰጡ ብዙ ወንድሞችና እህቶች አሉ። ስለዚህ ይህንን ተጠቅመው ከሃይማኖት የወጣችሁ ሰዎች ወደ ሃይማኖታችሁ እንድትመለሱ፣ ከሃይማኖታችሁ ውጭ የሆናችሁ ደግሞ የኦርቶዶክስን ትምህርት ለመማር ዳር ዳር የምትሉ፣ በተለይ ምን ይሉኛል ብመለስ ምን እባላለሁ ብላችሁ ደግሞ ዳር ዳር ሆናችሁ የምትከታተሉ የፕሮቴስታንት ወንድምና እህቶቻችንም ደግሞ እንዲሁም ጠይቁ፣ ተከታተሉ። ቪዲዮዎችን ኦርቶዶክሳዊ ቻናሎችን subscribe እያደረጋችሁ ተከታተሉ። መንፈሳዊ መዝሙሮችን አዳምጡ። ይሄ ነው ዋናው ነገር። ስለዚህ ይህንን ካደረግን ጥያቄዎቻችን ይመለሳሉ ብዬ አስባለሁ። በተለይ በዚህ ሰሞን ያው ብዙ ነገሮች እየተከሰቱ ነው። እግዚአብሔር አምላክ እንግዲህ ሁሉን ነገርም ለሰላም ያርግልን። ወንድም የሄዱትን ይመልስልን፣ ያጽናልን፣ የመጡትንም የሄዱትንም ደግሞ በቸርነቱ ይመልስልን ማለት ነው። እኛም እዚህ ያለነውን ያጽናን በኦርቶዶክስ እምነት ለወንድሞቻችን በተለይ ሶፊያን ወደ ኦርቶዶክስ እምነት ሌሎቹንም ደግሞ እንደዚሁ እነ ሐዋዝንም የመለሷቸው ወንድምና እህቶቻችንን ደግሞ እግዚአብሔር አምላክ በሕይወት በጤና ይጠብቅልን፣ ሀገራችንን ሰላም ያርግልን። በተለይ በውጭም በሀገር ውስጥም ያላችሁ ሰዎች በርትታችሁ ጸሎት አድርጉ። መጽሐፎችን አንብቡ። በእውነት እኔ መጽሐፍ ማንበብ የምትፈልጉ ከሆነ PDF የተፈለጋችሁትን መጽሐፍ በ PDF scan አድርጌ ቻናል ላይ እለቀዋለሁ።
መውሰድ ትችላላችሁ። በቴሌግራም group ላይ ልታገኙ ትችላላችሁ፣ የምታወሩኝ ጥያቄም ካላችሁ ማለት ነው። ስለዚህ የዛሬው ዝግጅታችን ይሄን ይመስል ነበር። በቀጣይ እንገናኛለን። ሁሌም እንደምላችሁ ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። መልካም ጊዜ።